በቀይ ባህር ዳርቻዎች መነሻውን እንዳደረገ የሚነገርለት የበረሃ አንበጣ መንጋ በኢትዮጵያ ከግማሽ ሚሊዮን ሄክታር በላይ መሬት እንደወረረ የግብርና ሚኒስቴር መረጃ ያሳያል። በዚህም ከሰኔ ወር 2011 ጀምሮ በሀገሪቱ 3.5 ሚሊዮን ኩንታል ምርትም አውድሟል። በዓመት ሁለት ጊዜ የዝናብ ወቅት ማብቃቱን ተከትሎ የሚከሰተው የአንበጣ መንጋ ባሳለፍነው ዓመት የመኸርና የበልግ ወቅት ተከታታይ መሆን ለሶስተኛ ጊዜ በሀገሪቱ የአንበጣ መንጋ እንዲከሰት ሆኗል። ይህም በዘንድሮ የምርት ዘመን ከፍተኛ ስጋትን ደቅኗል።
አገር ውስጥ ያለውን ከደቡብ ጫፍ ከኮንሶ ጀምሮ በአርባ ምንጭ እንደዚህ በስር እያደረግን በቦረና ጉጂ እንደዚህ ዞረን እስከ ሶማሌላንድ ድረስ ያለውን፣ እስከ ሶማሌ ክልል ድረስ ያለውን አጥፍተን አፋርና አማራ border ና ትግራይ border ሲቀር ያንን በመቆጣጠር ላይ እያለን አሁን ምን ሆነ? ከየመን፣ ከጅቡቲና ከሶማሌ እንደገና መምጣት ጀመረ። ያንን ሳንጨርስ ማለት ነው። ይሄ አሁን ቁጥጥሩን በጣም ፈታኝ አድርጎታል። ወደፊትም ከአሁን እስከ ታህሳስ መጨረሻ ድረስ ከሶማሌ ላንድ፣ ከጅቡቲና ከየመን የሚመጣ ግሪሳ አለ። ይሄ ሲመጣ አደገኛነቱ ምንድን ነው? የእኛ ሰብል የሚደርስበት ወቅት ነው። የእኛ ሰብል በሚደርስበት ወቅት ሲመጣ ደግሞ ሰብሉን ይጎዳል። በዛን ጊዜ እንግዲህ ከፍተኛ የሆነ ምርትም ምርታማነትም ይቀንሳል። የአንዳንድ ግለሰቦች ማሳ ላይ ካረፈና ማሳቸውን በሙሉ ካጠፋው የነሱ livelihood ም ይናጋል።
ይህ የበረሃ አንበጣ ወረራ ጉዳቱ ከግለሰብ እስከ ሀገር የሰፋ ነው። ይህንንም መቆጣጠር እንዲያስችል በስሩ አምስት ሚኒስቴር ዴኤታዎችን ያቀፈና በሚኒስትሩ የሚመራ መዋቅር ተዘጋጅቷል። በዚህም ከክልል እስከ ቀበሌ ድረስ መዋቅሩን በማስፋት የአንበጣ መንጋ ወረራውን ለመቆጣጠር ጥረት እየተደረገ መሆኑም ተገልጿል።
አንደኛ በአውሮፕላን፣ ሁለተኛ በተሽከርካሪ ላይ በሚጠመድ መርጫ፣ በሶስተኛ ደረጃ ደግሞ ሰው እንደ መርጫ መሳሪያ በጀርባው ተሸክሞ motorized ነው፣ ሞተሩን አስነስቶ እየረጨ የሚሄድበት። ስለዚህ ሶስቱ modality ዎች ናቸው። በሰው ይረጫል፣ በተሽከርካሪ ላይ በተጠመደ መርጫ ይረጫል፣ በአውሮፕላንም ይረጫል።
አፋር ላይ 28 ወረዳዎች አሁን ላይ የአንበጣ መንጋ የሚገኝባቸው ናቸው። በአማራ ክልል ደግሞ አራት ዞኖች እንዲሁም በውስጣቸው የሚገኙ ወረዳዎች ከዚሁ ከአንበጣ መንጋ ጋር ስማቸው ይነሳል። ከዚህ ባለፈ በሁለት ክልሎችና በአንድ ከተማ አስተዳደር ከፍተኛ የአንበጣ መንጋ ክምችትም ይገኛል። በዚህ ላይ የመሬት አቀማመጡ አስቸጋሪ መሆን በሰው ኃይልና በተሽከርካሪ ወረራውን ለማጥፋት አዳጋች አድርጎታል። ያሉት የርጭት አውሮፕላኖችም ቢሆኑ ከአንዱ በቀር በብልሽት ምክንያት አለመስራታቸው እንደ ፈተና ይነሳል። ለዚህም ከተለያዩ ሀገራት እንዲሁም ግለሰቦች እገዛ እየተጠየቀ መሆኑም ተነስቷል።
ከጎረቤት አገሮች ለምሳሌ ከሱዳን ግብርና ሚኒስቴር ሁለት አውሮፕላን ለማግኘት ጥረት እየተደረገ ነው። በግብርና ሚኒስቴር ብቻ ሳይሆን በ diplomatic mission ኣችን በኩል፣ በጠቅላይ ሚኒስትሩም በምክትል ጠቅላይ ሚኒስትሩም በኩል በዛ ደረጃ ከሀገሮች ጋር እገዛ እየጠየቅን እና ይሄ ነገር ከቁጥጥራችን ውጪ ሳይሆን ለመቆጣጠር ጥረት እያደረግን ያለ ነው። በምንችለው አቅም ደግሞ ራሳችንን contract አድርገን አውሮፕላን ተከራይተን ለመስራት ነው።
የአንበጣ መንጋው ጊዜ የሚሰጥ አለመሆኑ የሚያደርሰውን ጉዳት ከወዲሁ ለመግታት ሁሉም ሰው በጋራ ርብርብ እንዲያደርግም ተጠይቋል።